አብዱላህ በምድር ላይ ከተመላለሱ ታላላቅ ኢትዮጵያውያን መሀል አንዱ ነው። በጣም ትልቅ ለሚባል ነገር መሰረት የጣለ፣ ግን መሰረት ለጣለበት፣ ትኩረት ሰጥቶ ለሰራበት እና ብዙ ሰዎች ላፈራበት ስራና ስርዓት ግን ያን ያክል credit ኡን ያላገኘ ሰው ነው። በጣም በሚገርም ሁኔታ ከ100 ዓመት ከምንለው ጊዜ በፊት አሜሪካ ውስጥ የኖረ፣ ከ100 ዓመት በፊት አሜሪካ ውስጥ ማለት በ1920ዎቹ በ1930ዎቹ ውስጥ ከፍተኛ የሆነ አሜሪካ ውስጥ የ segregation የሚባል፣ ጥቁሮችን ዝቅ የሚያደርግ፣ ከነጮች ጋር እኩል ቦታ ላይ እንዳይቀመጡ፣ አንድ አይነት treatment እና service እንዳይሰጣቸው፣ ባስ ላይ ምን ላይ አቀማመጣቸው እንዲለይ በሚደረግበት በዛ ዘመን ነፃ ሆኖ እንደዛ አይነቱ ህግ እንደዛ አይነቱ ሀሳብ ያን ያክል ተጽዕኖ ሳያደርግበት እና ያንን ተጽዕኖ ሳይቀበል የኖረ ኢትዮጵያዊ ነው። ታሪኩም ሀሳቡም ስሙ ሁሉ ነገሩ ሳይቀር እጅግ በጣም አስገራሚና ሚስጥራዊ፣ ብዙ detail ብናገኝለት የምንለው አይነት ሰው ነው። አብዱላ ጠቢብ ነው፣ mystic ነው። ብዙ ሰዎችን አስተምሯል። በጣም የሚታወቀው ኔቪል ጎዳርድ የሚባል አንድ፣ አሁን ላይ ኔቪል ጎዳርድ ስለሱ ብዙ እናውቃለን። ብዙ መጽሐፎች አሉት። ወደ 10 የሚጠጉ መጽሐፎች አግኝቼለታለሁ እኔ። And then ደግሞ አንድ ጆሴፍ መሪ የሚባል አለ። ሌሎችም ሰዎች እንደሚነግሩን ደግሞ ብዙ በዘመኑ የነበሩ ሳይንቲስቶች፣ lawyer ኦች፣ ዶክተሮች፣ የተለያዩ ሰዎች ከአብዱላ ጋር ለመነጋገር ይመጡ እንደነበረ ነው የምናውቀው። በጣም አሪፍ የሚባል mansion ውስጥ አንድ ሙሉ floor ተከራይቶ ይኖር የነበረ ሰው ነው በዛ ሰዓት አብዱላህ ማለት ነው። እና አሁን ላይ ደግሞ further investigate አድርጌ ያገኘሁት ስለሱ የተጻፈ መጽሐፍ አለ። እሱን ጨምረን እናወራለን። ለመጀመሪያ ጊዜ አብዱላህ የሚባል ኢትዮጵያዊ ወይም መምህር ወይም ጠቢብ እንዳለ ያወቅኩት መቼ ነው? አንድ መጽሐፍ ላይ ኔቪል ጎዳርድ ስለሚባል ሰው ሰማለሁ፣ አነባለሁ። ከዛ like who is he ምናምን የሚል ነገር፣ መጽሐፎቹ አሉ ወይ፣ mention የተደረገውን መጽሐፍ እና ሌሎችም መጽሐፎቹን አገኘው፣ እነሱን አወረድኩ። መጽሐፍ ከማንበቤ በፊት ወይም አዲስ ሰው ከሆነ ምንድነው የማደርገው? መጀመሪያ ስለ ሰውየው ማወቅ ፈልጋለሁ። Simply ወይ ዊኪፒዲያ ላይ ወይ አንድ ሁለት ቪዲዮ አሁን ላይ አያለሁ ስለ ሰውየው biography ምናምን። ምክንያቱም የአንድን ሰው ማስተላለፍ የፈለገውን መልእክት ከምን ተነስቶ ነው እያስተላለፈ ያለው የሚለውን ማወቅ biased ላለመሆን እና የተሻለ depth ያለው መረጃ ለማግኘት ጠቃሚ ነው ብዬ አምናለሁ። እና biography ውን ዊኪፒዲያ ላይ ሳነብ I was so amazed። I think ከጓደኞቼ ጋር ነበርን እየተዝናናን፣ እኔ እሱን biography እያነበብኩ ነበርና አስታውሳለሁ። እንደዚህ እንደዚህ የሚባል ሰው ታውቃላችሁ፣ እንደዚህ እንደዚህ ምናምን ብዬ ሳነሳ፣ በዛ ዘመን አሜሪካ ውስጥ ይህን ያክል ከፍተኛ ተቀባይነት ያለው ጥቁር መሆን እጅግ በጣም የሚገርም ነው። አሜሪካ ውስጥ በዛ ዘመን ተቀባይነት የነበራቸው ጥቁሮች በተለይ በ1920ዎቹ እና 30ዎቹ በጣት የሚቆጠሩ ናቸው። ሰዎች የሚያውቋቸው፣ influence ያላቸው ማለት ነው። አይደለም ይህን የሚያክል ትልልቅ ሰዎች እየሄዱ almost እግሩ ስር ለመማር የሚፈልጉት አይነት ሰው መሆን ማለት ነው። እና አብዱላህ ይላል። እና ስለ ሰውየው እዛ ዊኪፒዲያ ላይ ሳነብ ትኩረቴን የሳበው ነገር ምንድን ነው? በጣም ሆነ ብሎ አንዳንድ ነገሮችን የቀያየረ ይመስለኛል፣ ላለመታወቅም ምን ላለማለትም። ምክንያቱም everywhere ያሉ source ኦች እዛም ላይ ያገኘሁት የሚያወሩት ኢትዮጵያዊ እንደሆነ ነው። ግን at same time ስሙ አብዱላህ ነው። Jewish ነው ሃይማኖቱ፣ ወይም ደግሞ ያን ያክል ሃይማኖት እንደዚህ ብሎ ባይዝም ትምህርት ተምሮ ያደገው፣ ቤተሰቦቹ ያስተማሩት የአይሁድ ሃይማኖትን ነው። በጣም የተካነውም ደግሞ ሁለት ነገሮችን ነው። አንደኛው ካባላ የሚባል፣ ካባላ ማለት የ Jewish mysticism ነው። በጣም extremely deep የሆነ፣ አንድ ሰው እንደ ክርስትና፣ እንደ እስልምና ወይም እንደ የትኛው እንደ አይሁድም ዝም ብሎ የሚገባበት ሳይሆን በማወቅ ብቻ የሚገባበት ስርዓት ነው። በማወቅ እና መረዳት፣ ጥልቀት ያለው መረዳት በመኖር ከሚገባባቸው እንደ በእስልምናው ሱፊዝም፣ የበፊቱ ሱፊዝም እንደምንለው አይነት ስርዓት ነው። በጣም mostly ይሄ ቶራ ወይም እኛ ኦሪት የምንለውን መሰረት ያደረጉ በኋላ ደግሞ የመጡ የተለያዩ፣ I think ትልቁ መጽሐፍ Zohar የሚባል በጣም የሚገርም መጽሐፍ አላቸው። በዕብራይስጥ ስለሆኑ የመጽሐፎቹ ርዕስ ለመያዝ አስቸጋሪ ነው። ግን በጣም deep የሆነ ስለ ሰው ልጅ ስነ ልቦና፣ ከፈጣሪ ጋር ስላለው ግንኙነት ምናምን መነሻቸውን ብሉይ ኪዳንን አድርገው የተጻፉ በጣም የሚገራርሙ ግን further የሚሄዱ፣ አሁን ብሉይ ኪዳን አለ፣ ከዛ ለክርስትና አዲስ ኪዳን አለ። አዲስ ኪዳን ላይ further የሄዱ ትምህርቶች አሉበት። በኢየሱስ ክርስቶስ መምጣት ምናምን የተቀየሩ ነገሮች አሉበት። ብሉይ ኪዳን ላይ የሰራዊት ጌታ የነበረው አምላክ አዲስ ኪዳን ላይ የፍቅር ጌታ ይሆናል። እንደዚህ እንደዚህ አይነት ግንኙነቶች እያሉ እያለ ነው የሚቀጥለው። እና እዚህኛውም ላይ ብሉይ ኪዳኑ ላይ የነበረውን እንትን further ያስኬዱበት more ትምህርቱ ደግሞ deeply spiritual ነው። ያ ማለት ማወቅና መረዳት ብቻ አይደለም። ትምህርት ውስጥ ለመሄድ የሚጠይቀው ስስ የሆነ የሚነካ የሚረዳ እና further መሄድ የሚችል ነፍስም ይጠይቃል ማለት ነው። ካባላ ትምህርቱ እጅግ በጣም ከተለመዱት ሃይማኖታዊ ትምህርቶች depth ያለው፣ ውስብስብ የሆነ፣ ከምዕራቡ ዓለም ከተነሱ የሃይማኖታዊ ስርዓቶች አዲስ ነገር ለመናገርና ለማምጣት የማይፈራ፣ በተለይም እነዚህ Abrahamic religions የምንላቸው አሉ። መነሻቸው አብርሃም የሆነ ማለት ነው። Judaism የአይሁዳ ሃይማኖት ወይም አስተምህሮ፣ ክርስትና እና እስልምና፣ እነዚህ Abrahamic religions ነው የምንላቸው እና እነዚህ በጣም dogmatic ናቸው። ያ ማለት ባለፈው ሂንዱይዝምን አይተናል። ወደፊት ደግሞ ሌሎችንም የምስራቅ ሃይማኖቶች እናያለን እና ከምስራቆቹ በተለየ አዲስ ሀሳብ ለመጨመር በአዲስ መንገድ ለመሄድ ምናምን ምንም አይነት ክፍተት አይሰጡም። እንደዛም ሆኖ ነው ካባላ በጣም የተለያዩ አሁን ላይ controversial ሊባሉ የሚችሉ ሀሳቦችን እየጨመረ በተለይ more spiritual እየሆነ የሄደ የምዕራቡ ዓለም ወይም Abrahamic religions ከምንላቸው ውስጥ የወጣ አስተምህሮ ነው እና በዚህ ላይ እውቀት አለው። ይሄ በጣም ረጅም እውቀቱን ለመካን ረጅም ጊዜ የሚወስድ አእምሯዊና መንፈሳዊ አቅም የሚጠይቅ ትምህርትና ስርዓት ነው። በእሱም እውቀቱ አለው። በተጨማሪም ደግሞ አብዱላ የክርስትና ሃይማኖትም እውቀት አለው። ሰፊ የሆነ የመጽሐፍ ቅዱስ እውቀት አለው። የኔቪል ጉዳርድን መጽሐፎች ሳነብ ኔቪል አብዱላህ ጋር እየሄደ ስለ መጽሐፍ ቅዱስ ምናምን ይማራል እና እኔ ራሴ ስለ Bible አዲስና ለየት ያለ መረዳት እንዳገኝ አድርጎኛል። በተለይ ቃላቶቹን interpret የሚያደርግበት way በጣም extremely masterful ነው። ኔቪል ራሱ በራሱ እንዳላመጣ ያስታውቃል። እሱ አስተማሪ ብል ለዚህ ነገር ያደረሰኝ ይሄ ለዚህ ሁሉ እውቀት መነሻዬ ነው ብል የምናገረው አብዱላህ ነው ብለው ይናገራል። በተከታታይ ታሪኮቹ ምንም ማያቅ ደሃ ገንዘብ የሌለው ሰው በነበረበት ሰዓት ላይ እንዴት አብዱላህ ከዛ ቦታ እንዳወጣው፣ እንዴት አስተሳሰቡ እንደቀየረው፣ Bible እንዳስተማረው። እንግዲህ ይሄ ሰውዬ ካባላ ነው ብለናል። At the same time Bible ያስተምራል። At the same time የሙስሊም ስም ነው ያለው፣ አይሁድ ነው። በጣም የሚገርም እና ወሰብሰብ ያለ story እንዳለው ከጀርባው የሚያስታውቅ ሰው ነው። አብዱላህ በኢስላም የአምላክ አገልጋይ እንደማለት ነው እና የሮንዳ ባይረን law of attraction የሚለው ሀሳቧ መነሻው የነ ኔቪል ጉዳርድ እና ወይም ደግሞ የአብዱላህ ሀሳቦች ናቸው። ትንሽ ቅር የሚያሰኘው ምንድን ነው? በኋላ ላይ ኔቪል ጉዳርድን ሳነብ he has the whole package፣ በደንብ in detail ብዙ ነገሮቹ አሉት። እንዴት እንደሚደረግ፣ እንዴት እንደሚነሳ እያንዳንዱን ነገር እንዲረዳው አንድ ሰው በየትኛውም አቅጣጫ ቢመጣ የዛን ሀሳብ መንፈሱን practically ደግሞ ለመተግበር ቅደም ተከተሉ እንዲያገኝ ያደርጋል። ምናልባት ሮንዳ ባይረን ጉዳዩን ሀሳቡን marketize ወደ market ለማስገባት እና ሰው እንዲቀበለው ለማድረግ በጣም cherry pick አድርጋ ማለት መርጣ የፈለገችውን የሆኑ የሆኑ ሀሳቦች and then አንድ concept law of attraction በሚባል idea ውስጥ ጠቅልላው አቅርበዋለች። ግን ያንን ወደ ተግባር ለማስገባት በሚሞከርበት ሰዓት ክፍተቶች አሉት። It's not just attraction፣ ብዙ ነገሮች አለው። አይምሯችን ላይ ያ ነገር እንዴት ነው የሚሰራው? ብዙዎች ሰዎች ያንን ጉዳይ እነሱ እንደሚጎትቱት ምናምን አድርገው ያስባሉ። ኔቪል ጎዳርድ ለየት የሚያደርገው ምንድን ነው? አንደኛ በጣም ባልተለመደ፣ normally እንደዛ አይነት ሰዎችም አሉ። በጣም አልተለመደም ማለት አይቻልም፣ ግን መነሻው Bible ነው። በኋላ ላይ አንዳንድ ጥቅሶች እና ሀሳቦች እናያለን፣ interpretation ኖች እንዴት እንደሚሰራ ትምህርቱን ሌላ ጊዜ ሰፋ አድርገን እናያለን። ዛሬ story ያቸውን እና አንዳንድ መልእክቶቻቸውን እናያለን። እና ኔቪል ጎዳርድ ከ Bible ን መነሻ አድርጎ Bible ን interpret የምናደርግበትን way ወይም ደግሞ ስለ Bible ያለንን እይታ አስፍቶ at the same time የምንፈልገውን ነገር የምናገኝበት practical የሆነ ቀላል መንገድ ይነግረናል። እና ያ ነገር እንዴት እንደሚሆን፣ እንዴት እንደሚከሰትም ቅደም ተከተሉን concept ኡን ይነግረናል እና imagine እንድናደርገው ያደርገናል። ምክንያቱም በዛ ዘመን አብዱላ ነው የ imagination ን value በደንብ ትኩረት ሰጥቶ በእንደዚህ አይነት way የመጣው። Law of assumption ይባላል፣ እናየዋለን። የእነሱን assume የማድረግ፣ የማመን፣ አይምሮ ውስጥ ያንን ሙሉ ስዕል የማስቀመጥን ነገር in detail ያወሩታል። Normally የአብዱላ ተጽዕኖ አንድ ሬቨረንድ አይክ የሚባል በጣም ታዋቂ ሰው አለ። ቅድም ጆን መርፊን ጠቅሻለሁ። ሌላ ምናልባት ያልጠቀስኩት ዌይን ዳየር ነው። ዌይን ዳየር እጅግ በጣም ታዋቂ ነው። ምናልባት spiritual non religious የምንላቸው ወይም መንፈሳዊ ግን ሃይማኖታዊ ያልሆኑ teachings የምትከታተሉ ሰዎች ዌይን ዳየርን ታውቁታላችሁ። እጅግ በጣም ብዙ ተከታይ ያለው፣ I think በህይወት ያለ ይመስለኛል። አይ ካንት ቢ ሹር በት መጨረሻ ጊዜ ሳውቅ በህይወት ነበር። እና ኢንተርኔት ላይ ገብታችሁ ትምህርቶቹን ማየት ትችላላችሁ። በጣም humble የሆነ ደስ የሚል ሰው ነው። የላኦትዙን Tao teaching ን እጅግ በጣም ይወዳል። ብዙ ትምህርቶች እሱ ላይ ያሉት እና ከፍተኛ የሆነ የኔቪል ጎዳርድ ተጽዕኖ አለበት። አንዳንዶቹ እንደውም ትምህርታቸው ላይ ከኔቪል ጎዳርድ የወሰዱት ትምህርት እንዳለ በደንብ የሚያስታውቅ ነገር ቢኖርም፣ ምናልባት further ጥናት ሊፈልግ ይችላል። ግን የኔቪል ጎዳርድን ስም ጭራሽ የማያነሱ ሰዎች አሉ። ከዛ ቅርጽ ውስጥ እንዳይወጣ ተደርጎ በደንብ structure ኡን፣ መነሻውን እንደ seed፣ እንደ ዘር ነው ትምህርቱን ለነ ኔቪል ጎዳርድ ያስተላልፈው ማለት ነው አብዱላ። ብዙ ጊዜ soft copy ነው ማንበብ የሚመቸኝ። ነገር ግን በጣም ጥቂት መጽሐፎችን ትኩረት ሰጥቼም ለማንበብ እንትን ለማለትም print ያደረግኳቸው አሉ እና ከነዛ መሀል አንደኛው ነው ይሄ የኔቪል ጎዳርድ መጽሐፍ። በ chapter በ chapter ነው የተቀመጡት። ጥቂት chapter ኦች ናቸው። እጅግ በጣም simple በሆነ way ነው የቀረቡት። ማንኛውም በእንግሊዝኛ የጻፉት፣ እንግሊዝኛ ቋንቋ መረዳት የሚችል ሰው ሀሳቡን በቀላሉ internalize እንዲያደርገው፣ ከራሱ ጋር እንዲያዋህደው ተደርገው የቀረቡ ጽሁፎች ናቸው። መጽሐፎቹ እንደተለመደው እዚህ ላይ የምገልጻቸውን መጽሐፎች ቴሌግራም ላይ እልክላችኋለሁ። የኔቪል ጎዳርድ I think 10 አካባቢ መጽሐፎች አሉ። 10ሩንም እልክላችኋለሁ እና አንብበን ከነዛ ውስጥ የሚገኙ so መነሻቸው Bible ነው ብለናል። Bible ን ለየት የሚያደርገው የኔቪል ጎዳርድ እይታ ምንድን ነው? Metaphorically ነው የሚያየው። Metaphorically ነው የሚያየው፣ እንደ አንድ ነገር መልእክት ለማስተላለፍ የቀረበ የዘይቤ ሀሳብ ነው። እና so ኔቪል መጽሐፍ ቅዱስን የሚያየው ወይም ውስጡ ያሉትን መልእክቶች metaphorically ነው የሚያያቸው። ስለዚህ አንድን ነገር፣ አንድን መልእክት ለማስተላለፍ የቀረበ ዘዴ ወይም ዘይቤ መንገድ እንለዋለን። ለምሳሌ ክርስቶስ መልካም እረኛ እኔ ነኝ ሲል directly እያወራ ያለው literally ከወሰድነው እረኛ ነኝ እያለ ነው። Metaphorically ከወሰድነው ደግሞ የሰው ልጆች ጠባቂ እረኛ እኔ ነኝ እያለን ነው። እና በዚህ way አሁን ይሄ Bible የሚፈቅደውም metaphor ነው። እነ ኔቪል ጎዳርድ ደግሞ Bible ከተለመደው metaphor ነው ብሎ ከሚያቀርበው ባለፈ በውስጡ ያሉ story ዎች ራሱ በስርዓት ብናነባቸው ለህይወታችን ሊተረጎሙ የሚችሉ፣ በህይወታችን የሆነ መልእክት ሊሰጥ የሚችል፣ መልእክት ብቻ ሳይሆን ዋና ዓላማው መልእክት መስጠት የሆነ፣ ዋና ዓላማው የሆነ story መናገር አይደለም። Even story ው የመጣው የሆነ መልእክት ለማስተላለፍ ታስቦ በዛ መንገድ ነው በሚባልበት መንገድ metaphorically የተጻፈው ሙሉ Bible ኡ የሚል እምነት አላቸው። የኔቪል ትምህርቶች እንግዲህ መቼም ሁሉም የአብዱላ ነው የሚልም ይህን ያክሉ የአብዱላ ነው የሚልም ምንም አይነት እውቀት የለንም። ነገር ግን ኔቪል ራሱ እንደሚለው የትምህርቱ መነሻዎች እና መሰረት ኢትዮጵያዊው አብዱላ ነው። አብዱላ ማን ነው የሚል ጥናቶች አንዳንድ ሰዎች ጋር ተደርገዋል። ብዙ ጊዜ አሁን ላይ ያኔ ብዙ መረጃ አልነበረም። አሁን ከአመታት በኋላ I think የኮሮና የገባ አካባቢ ነው እኔ ስለ ኔቪልም ስለ አብዱላም ያወቅኩት። ከዛ በኋላ አንዳንድ ጥናቶች ምናምን ለማድረግ ሞክሬ ምንም ደህና ነገር አላገኘሁም ነበረ። አሁን ላይ ግን ቲክቶክ ላይ ራሱ አለ። የተለያዩ ሰዎች አንዳንድ ቪዲዮዎች ከዚህ ቀጥሎ አሳያችኋለሁ።
My favorite story about Neville Goddard is actually a story about his mentor, Abdullah, the Ethiopian mystic. He gives credit to about pretty much everything he learned about manifestation. So
I read all 10 of Neville Goddard's books, so you don't have to. Neville Goddard is a mystic that really popularized the law of assumption.
Something I no longer do after reading The Power of Awareness by Neville Goddard is I don't talk down on myself.
This is why Neville Goddard also said the great secret is a controlled
How to manifest like Abdullah, okay? Abdullah is Neville Goddard's teacher of the law of assumption. He is an Ethiopian rabbi with whom Neville studied Hebrew, but he made it very, very clear and very straightforward how to use this law for Neville.
Abdullah's influence on Neville Goddard. Abdullah's most famous student was, of course, Neville Goddard. Neville often spoke about how Abdullah taught him to see beyond the physical world and to understand the deeper spiritual laws that govern our reality.
እንደዚህ ዩቲዩብ ላይ የተለያዩ ቦታ ላይ ሰዎች ስለ አብዱላ እያወሩ ነው። ኢትዮጵያዊ እንደሆነ፣ በጣም ከፍተኛ wisdom እንደነበረው፣ ያን ያክል ራሱን ለማሳወቅ እና ትኩረት ለማግኘት የሰዎች አይን ውስጥ እንትን ውስጥ ለመግባት እንዳልሞከረ፣ የራሱን ሕይወት በሚፈልገው መንገድ ዘና ብሎ የኖረ ሰው እንደነበረ ይወራል። ብዙ ጊዜ አንድ ፎቶ አለ የአብዱላ ነው ተብሎ በየቦታው የሚለቀቅ፣ እሱ በጣም የተሳሳተ ፎቶ ነው። I think አርኖልድ ፎርድ የሚባል ሰው ነው። ሁለት ሰዎች አሉ ከኢትዮጵያ ጋር የተገናኙ፣ አብዱላ እሱ ይሆናል ብሎ ስም ተቀይሮ ነው ብሎ የሚያስቧቸው። አንደኛው ዊሊያም ኤሊስ የሚባል ነው። አንደኛው አርኖልድ ፎርድ ነው። ሁለቱም ደግሞ ከኢትዮጵያ ጋር እውነትም ግንኙነት አላቸው። አርኖልድ ፎርድ I think ኢትዮጵያ መጥቶ ነው የሞተው። ኢትዮጵያ መጥቶ ማለት በ1950ዎቹ አካባቢ ኢትዮጵያ ውስጥ ነበረ። የሞተውም እዚሁ ኢትዮጵያ ነው። ሁለተኛው ደግሞ ዊሊያም ኤሊስ ነው። ኤሊስ ምናልባት ታሪክ የምታነቡ ሰዎች ወይም ደግሞ አንድ መጽሐፍ አለ፣ በጣም recommend አደርጋለሁ። ታላቁ ጥቁር የሚል መጽሐፍ በጣም worth የሚያደርግ መጽሐፍ ነው። I think አሁን ገበያ ላይ ይኑር አይኑር አላስታውስም። ያኔ ራሱ ይህ መጽሐፍ ስለ መጽሐፉ እንደሚወጣ ከሰማን በኋላ ይህ መጽሐፍ ጥቂት ቆይቶ ከገበያ ይወጣል ብለን አፈላልገን ስንገዛው አስታውሳለሁ። በጣም ደራሲውን የሚያስመሰግን ነው። ደራሲው ምን ያክል እንደለፋና ጊዜ እንደወሰደበት የሚያስታውቅ መጽሐፍ ነው። የኢትዮጵያና የአሜሪካንን ግንኙነት በምኒልክ ጊዜ የነበረውን ታሪክ የጻፈ ሰው ነው። ይሄ በምኒልክ ጊዜ ስንል እንግዲህ 19 18፣ sorry፣ 1890ዎቹ እና 19ኛው መቶ ክፍለ ዘመን 20ኛው መቶ ክፍለ ዘመን መጀመሪያ ማለት ነው፣ 1903 04 ድረስ ማለት ነው። በሚኒልክ ጊዜ የነበረውን ግንኙነት የጻፈ ነው። ሲጽፍ ደግሞ በኒውዮርክ፣ በዋሽንግተን፣ በተለያዩ በቺካጎ የተለያዩ ቦታዎች ላይ ስለ ኢትዮጵያ በዛ ዘመን የተጻፉ መጽሔቶችን ሰብስቦ ነው የጻፈው እና ለነዛ መጽሔቶች መጻፍ ምክንያት ከሆኑት ሰዎች መሀል አንደኛው ዊሊያም ኤሊስ ነው። ምክንያቱም ዊሊያም ኤሊስ ኢትዮጵያ ድረስ ተጉዞ ከሚኒሊክ ጋር ተገናኝቶ ኢትዮጵያ ውስጥ እንደውም ንግድ የመነገድ፣ እርሻ የመስራት ውል ተዋውሎ በዛ ሰዓት የአሜሪካን ፕሬዚደንት ለነበረው ሩዝቬልት የተለያዩ ስጦታዎችን ከአፄ ሚኒሊክ ይዞ ሄዶ ነበር። የሰውን ትኩረት የሳበውና በጣም መነጋገሪያ ሆነው የነበሩት አንበሳ፣ I think የሜዳ አህያና ostrich እንደዚህ እንደዚህ አይነት እንስሳት ሄደው ነበረ እና እዚህ ሀገር ያሉት ለየት ይላሉ። ያው ኢትዮጵያ ውስጥ ያለው አንበሳ የታወቀ ነው። በእርግጥ አንደኛው ገና መርከብ ላይ እንዳለ ነው የሞተው አንደኛው አንበሳ። ሌሎቹም እንደዚህ ማለት የአየር ንብረት መቀየሩ ብዙም comfort አልሰጣቸውም። ግን በሰዓቱ በጣም ከፍተኛ መነጋገሪያ ሆኖ ነበር። ዋሽንግተን ዲሲ፣ ኒውዮርክ ውስጥ ነበር ለመጀመሪያ ጊዜ zoo ውስጥ እንዲገቡ የተደረገው። ከዛ በሩዝቬልት ትዕዛዝ ወደ ዋሽንግተን ዲሲ እንዲሄዱ ተደረገ። ኒውዮርኮች ራሱ እዛው ለማስቀረት ከፍተኛ ጥረት ነበራቸው ምናምን። በጣም በየአካባቢው በሚወጡ ጋዜጦች ላይ በዛ ሰዓት ሚኒሊክ የአድዋን ጦርነት አሸንፈው ስለነበረ በከፍተኛ ደረጃ ታዋቂ ነበሩ። መጽሐፉ ላይ in detail ይሄን ሌላም በጣም ብዙ ታሪኮች ታገኛላችሁ። እንደዚህ አይነት ሰዎችን ማመስገን ይገባናል። ከያለበት ስርቻ ማለት ሰውየው ምን ያክል በጣም ብዙ ዓመት እንደፈጀበት ያወራው፣ ከ10 ዓመት በላይ ይፈጃል በእርግጠኝነት። የመጽሐፉን ጥራት፣ መጽሐፍ ውስጥ የተካተቱ content ኦች፣ በታሪክ እስከዛሬ ተጽፈው የማያውቁ ሀሳቦች፣ በተለይም ንጉሱ በሰዓቱ አውሮፓውያንን ለመብለጥ የተጠቀሙባቸውን አንዳንድ ቴክኒኮች in detail ይነግረናል። ያ ማለት አውሮፓውያኑን እርስ በርስ በማበላለጥ፣ በማወዳደር፣ በጣም የራሳቸውን የዲፕሎማሲ መንገድ ተከትለው እንዴት አገሪቷን እንዳስተዳደሩ ይነግረናል። መጽሐፉ ላይ ታገኙታላችሁ እሱን። እሺ፣ አብዱላ እንግዲህ በሰዓቱ ከነኔቪል ጋር በሚገናኝበት ሰዓት አንድ I think Morgentown or something የሚባል፣ I'm not sure እንትኑን፣ በዛ ሰዓት አሁንም ድረስ ያለ mansion ውስጥ አንድ floor ሙሉ ተከራይቶ ነው የሚኖረው። በዛ ሰዓት ያውም ከኔቪል ጎዳርድ ጋር ሲገናኙ አብዱላ I think ወደ 80 ዓመቱ አካባቢ ነው። እድሜው ገፍቷል። ሁለተኛ ደግሞ በሰዓቱ አሜሪካን ሀገር Great Depression የሚሉት ነበረ። ሁሉም ሰው ገንዘብ አልነበረውም። አብዛኛው ሰው ድሃ ነበር። ዝግጅት ቢዘጋጅ አብዱላ ለምሳሌ ኔቪል በሰዓቱ የዳንስ የድራማ እንትኖች ላይ ነበር የሚተውነው። ነገር ግን ገብቶ ገንዘብ ኖሮት የሚበላው የሌለው ሰው ገብቶ ዳንስና የቲያትር ዝግጅት ያያል ማለት ዘበት ስለሆነ ገንዘብ የለውም፣ ህዝቡም የለውም፣ አርቲስቶቹም ማንም ገንዘብ የሌለው ሰዓት ከፍተኛ ችግር የነበረበት ሰዓት ነው። ግን በዛ ሰዓት አብዱላ ያን የሚያክል mansion ተከራይቶ መኖር ችሎ ነበረ። በሚገናኙበት ሰዓት ኔቪል ከአብዱላ ጋር ስለነበረው የመጀመሪያ ግንኙነት ሲነግረን ኔቪል ለአብዱላ ምን ይለዋል? ኔቪል የበርባዶስ ሰው ነው። ባርባዶስ ነው የሚባለው ይመስለኛል። ባርባዶስ ማለት ትንሽ ሀገር ስለሆነች ብዙም ታዋቂ አይደለችም፣ ግን የሪሃና ሀገር ነው እና ኔቪል ከ12 ዓመት ቆይቷል አሜሪካ ውስጥ እና ወደ ቤተሰቦቹ መመለስ ይፈልጋል። ወደ ቤተሰቦቹ ለመመለስ በመርከብ ነው የሚሄደው። በመርከብ የመሄጃ ገንዘብ የለውም። አብዱላ ጋር ይሄድና ወደ ሀገሬ መሄድ እፈልጋለሁ፣ ቤተሰቦቼን አይቼ መምጣት እፈልጋለሁ፣ ለ Christmas ሀገሬ መሄድ እፈልጋለሁ ይለዋል። አብዱላ እንደዛ ከሆነ አሁን ባርባዶስ እንዳለህ አስብ፣ አሁን ባርባዶስ እንዳለህ እመን እና እዛ እንዳለህ አስበህ ተንቀሳቀስ ይለዋል። ይሄ ሀሳብ በተግባር back ካልተደረገ፣ በውሸት ሀሳቦች ተደጋግሞ ስለተነገረ የማይሰራ እስኪመስል ድረስ ክፍተት ያለው ይመስላል። በጣም ሁላችንም በ life ኣችን ልንሞክረው የምንችለው እና የሚሰራ ነገር ነው። መነሻቸው ከ Bible ነው ብያችኋለሁ። እነሱን በኋላ ላይ በአንዳንድ ሀሳቦችና ጥቅሶች ከ Bible ሁሉ እያነሳን እንትን እንላለን እና እንደዛ ነው የሚለው አብዱላ። እዛ እንዳለህ አስብ። ማታ ከመተኛትህ በፊት፣ እዚህ ጋር ነው subconscious mind የምትለዋ የምትመጣው። ከመተኛትህ በፊት ልክ ልትተኛ ስትል፣ እንቅልፍ ሊመጣ ስትል ባለው ሰዓት feel that፣ ያንን እያሰብክ፣ እዛ እንደሆንክ እያመንክ፣ ያንን sense እያደረግክ፣ በውስጥ እየተቀበልክ ተኛ ይለዋል። Okay፣ እንደዛ እያደረገ እንደዛ እያሰበ ኔቪል ሳምንት ሆነው ሳምንት ሆኖ ምንም አልተፈጠረም። ከዛ ይመጣል። ይመጣና አብዱላህን ያናግረዋል። ምንም አልሆነም እኮ፣ እንዴት ነው ግን የሚሄደው ምናምን ይለዋል። አብዱላ በዛ ሰዓት አያናግረውም፣ ትቶት ነው የሚሄደው። ወይም ስለዛ ሀሳብ ሲያነሳ ስለዛ ሀሳብ ምንም አይነት አስተያየት አይሰጥም። እጅግ በጣም የሚገርም ነው። እንዴት ነው የሚሄደው ይለዋል። እንዴት የሚለውን ጥያቄ መመለስ ጉዳዩን ማጠር ነው። የማይሳካበትን መንገድ እንትን ማለት ነው። ወይም ደግሞ አጉል እርግጠኝነት መፈለግ ነው። ያ ማለት አንድ ሰው ያንን ነገር ማመን ነው እንጂ የሚጠበቅበት፣ መቀበል ነው እንጂ የሚጠበቅበት እና ያንን በዛ መንገድ መሄድ ነው የሚጠበቅበት። እንደውም ምን አይነት ሀሳብ ያመጣል? ትንሽ እርግዝና የሚባል የለም። አንድ ሰው ትንሽ አርግዣለሁ የሚባል ነገር የለም። Either someone is pregnant or not. So ያ ሀሳብ በእርግጠኝነት ስር ከያዘ ያንን ሀሳብ ማስኬድ ነው። ስር ካልያዘ፣ ጥርጣሬ ካለው፣ ምን ካለው ግን abort ነው የሚሆነው። Full ወይም ደግሞ ሙሉና ጤናማ የምንለው አይነት pregnancy አይደለም ማለት ነው። ያ ጉዞ፣ ያ journey ወይም ያ ስኬት አይወለድም እርግጠኛ ካልሆነ፣ በመጠራጠር ከተሞላ እምነት ማለት ነው። እና አያናግረውም። የማያናግርበት ምክንያት በጣም የሚገርም ትምህርት ይሰጣል። በቃ ለጥርጣሬ ቦታ አይሰጥም። ለምንድን ነው ለምናምን contemplate ማድረግ፣ እኛ ትንሽ መገፋት እንፈልጋለን። አዎ ይሳካል ምናምን መባል እንፈልጋለን። ግን ጉዳዩ የሚሳካው ባለቤቱ እርግጠኛ ሲሆን ነው። ሰዎች reinforce ሲያደርጉ፣ ሲደግፉት ምናምን አይደለም። እሱ አንዳንዴ ሊጠቅም መቻሉ እንዳለ ሆኖ ሰውየው በጉዳዩ እርግጠኛ መሆን መቻል አለበት። እና ስለዚህ አብዱላ ትቶት ይሄዳል። ከጥቂት ጊዜ በኋላ ኔቪል በሩ ስር ፖስታ ያገኛል። ያንን ፖስታ ሲከፍተው ወንድሙን የላከለት ስራ እንደሌለው እንደሚያውቅ፣ እንደተቸገረ እንደሚያውቅ እና ቤተሰባቸው ስለተራራቀ ገንዘብ 50 ዶላር እንደላከለት፣ በዛ ዶላር ልብሶች፣ ጫማዎች ምናምን የሚቸግሩት ካሉት እንዲገዛ እና ቲኬት እንደተዘጋጀለት እና ያንን ቲኬት ከመርከብ ticket office መልእክት አለኝ ብሎ ሄዶ ጠይቆ እንዲወስድ ይነገረዋል። በጣም ደስ ይለዋል። እየሮጠ ሄዶ ticket office ይወስዳል። ግን ticket office ሲወስድ ከአብዱላ ጋር ሲነጋገሩ ከሄድክ በአንደኛ ደረጃ first class ticket ነው መሄድ ያለብህ። First class ማለት አይደለም ገንዘብ የሌላቸው ሰዎች፣ ገንዘብ ያላቸው ሰዎች፣ መካከለኛ ሰዎች የማይሄዱበት፣ በጣም ሀብታምና luxury የሆኑ ሰዎች ለዛ ለመንገዱ ሁሉ የተመቸ ምግብ እየበሉ የተመቸ መጠጥ እየጠጡ የሚሄዱበት ነው። ከዛ ቦታው ላይ የነበረው clerk ምን ይለዋል? የምንሰጥ ቲኬት የሶስተኛ ደረጃ ቲኬት ነው፣ ግን እናስፈቅድልህና አንደኛ ደረጃ ላይ ውለህ እዛው ያው በልቶ ጠጥቶ ተዝናንቶ፣ ነገር ግን አዳርህ የሚሆነው ሶስተኛ ደረጃ ላይ ነው ይለዋል። እሱ ትኬቱ ሶስተኛ ደረጃ ላይ መሆኑ ቅር አላለውም። ደስ ብሎት እየሮጠ ሄዶ ለአብዱላ ይነግረዋል። ለአብዱላ ሲነግረው ማን ነው በሶስተኛ ደረጃ ትኬት ትሄዳለህ ያለ? ማን ነው በሶስተኛ ደረጃ ትኬት እንድትሄድ የፈቀደልህ ነው እንጂ የሚል፣ ባትሄድ አይሻልም እንዲህ አይነት ነገር ነው ተቆጥቶ የሚያየው። ኔቪል ግራ ይጋባል። እሱ መሄዱን ነበር የፈለገው፣ አሁን መሄዱን እንትን ብሏል። አብዱላ ግን መጀመሪያ ላይ ሀሳቡን እንትን ሲደረግ ሲጸነስ በመጀመሪያ first class ticket ነው ያለው። ይሄ ራሱ የትምህርቱ አንደኛው ሀሳብ ነው። ሰዎች ያንን የሀሳብ ጥራቱ እና ፍላጎቱ ሳይሰሰት፣ ለምን universe የመስጠት ችግር የለበትም። ዓለም ላይ የሚያንስ or የሚያጥር or ምናምን የሚባል ነገር የለም። So normally balance ያስፈልገዋል። በጣም greedy መሆን አያስፈልግም። ግን ለሚያስፈልገው ነገር ሰውየው የሚመቸውንና ይሆነኛል የሚለውን ነገር የመምረጥ መብት ሊኖረው ይገባል። ስለዚህ first class ነው ምናምን አለው። እንደውም ፊት አልሰጠውም፣ አብዱላ አላናገረውም። ከዛ ድጋሚ በነጋታው clerk office ሲሄድ clerk ኡ ምን አለው? እንደውም አንደኛ first class ላይ አንድ ሰው cancel አድርጓል። ስለዚህ first class bed እና accommodation ይሰጣል፣ በ first class ትሄዳለህ አለው። ደስ አለው። መጥቶ idea ውን ለአብዱላ ነገረው። ከዛ በኋላ ነው ኔቭል የሆነ ያክል ዓመታት ወስዶ ከአብዱላ ጋር ተማረ ማለት ነው። Circumstance ን ወይም በዙሪያ ያለውን ሁኔታ ከመቀየር በፊት መጀመሪያ ስለ ራስ ያለህን አስተሳሰብ፣ በዙሪያ ስላለው environment ያለህን አስተሳሰብ መቀየር አለብህ የሚል ትምህርት አለው። ይህንን ስለ ኔቭል እና ስለ አብዱላህ በማጠናበት በማይበት ሰዓት አንዲት ኢትዮጵያዊት ሩቅያ ሐሰን የምትባል LinkedIn ላይ ያላት account ቷ ላይ ስለ አብዱላ ጽፋለች። እሷን ማመስገን እፈልጋለሁ። አንዳንድ ቦታዎች ላይ እንዳገኝ ጠቁማኛለች። I think የምታውቋት ካላችሁ ኮተቤ ዩኒቨርሲቲ assistant professor ነች እና በጣም ነው ደስ ያለኝ። ምክንያቱም ብዙ academician ኦቻችን ከሚሰሩበት እና ከሚያስተምሩበት ትምህርት ውጭ አያነቡም። ይሄ አሁን mystical ነው። ኮተቤ ዩኒቨርሲቲ ስለ mysticism ምናምን ትምህርት እንደማይሰጥ አውቃለሁ። እና ወጥታ እንደዚህ አይነት ንባብ ኖሯት አንብባ ደግሞ በዙሪያዋ ላሉት ሰዎች share ለማድረግም መርጣለች። እሷን ማመስገን እፈልጋለሁ። ለ academician ኦቻችን ሊበረታታ የሚገባ ነገር ነው። ሰው all round መሆን አለበት። በሁለቱም በኩል የተሳለ ስለት ሁኑ ይላል ጳውሎስ እና concept ኡ እሱ ነው። በዓለምም በመንፈሳዊ በተለያየም ነገር ደግሞ ሰዎች በሚችሉት መልኩ ራሳቸውን ማሳደግ መቻል አለባቸው። እንደውም እዚህ ጋር አንድ ሀሳብ፣ Prophet መሐመድ ወይም peace be upon him give the children the names of the prophets and the most beloved name is አብዱላህ ይላል። ለልጆች የነቢያቱን ስሞች ስጧቸው እና በጣም ተወዳጁ ስም ደግሞ አብዱላህ ነው ይላል። አብዱላህ at the same time የነቢዩ የአባት ስም ነው። ሌላ በዚህ ጥናት መሀል ያገኘሁት ነገርና አሁን በቅርብ ነው ያገኘሁት፣ በጣም ደስ ያለኝ፣ ስለ አብዱላ የተሻለ መረጃ ይሰጠናል ብዬ ያመንኩት፣ አንድ ዋልተር ሌነን የሚባል ሰውዬ ብዙ መጽሐፍቶችን ጽፏል እና ከነዛ ከጻፋቸው መጽሐፎች መሀል ሁለቱ ስለ አብዱላ ናቸው። የመጀመሪያው "It Was Told of a Certain Potter" ይላል። ስለ አንድ ሸክላ ሰሪ የተነገረው ምናምን ነው የሚለው እና በ story መልክ እንደ ልቦለድ አድርጎ ነው የጻፈው። በጣም የገረመኝ ይህ መጽሐፍ ከካሊል ጅብራን በፊት የወጣ መጽሐፍ ነው። ግን ቅርጹ ካሊል ጅብራን ላይ መምህሩ I think አልሙስጠፋ ነው የሚባለው። እዚህ ላይ መምህሩ አብዱላህ ነው። I think ይሄኛው በ1917 አካባቢ ነው የወጣው። የካሊል 1920 ምናምን መሰለኝ፣ እርግጠኛ ደግሞ ወይ 30 ምናምን ወይ 20 ምናምን፣ I'm not sure፣ 23 24 ይመስለኛል፣ ግን እርግጠኛ አይደለሁም። እና ይሄ ስለ አብዱላህ የሚያወራ መጽሐፍ ነው፣ ግን ከነ ኔቪል ጎዳርድ ጋር አይገናኝም። እንግዲህ 1917 ከሆነ መጽሐፉ የወጣው ይሄ ሰውዬ ዊሊያም ሌነን የሚባለው አብዱላህን የሚያውቀው ከዛ በፊት ነው ማለት ነው። ምክንያቱም ኔቪል ጎዳርድ አብዱላህን የሚያውቀው 80 ዓመቱ ሆኖ በ1933 ነው። በ1920ዎቹ፣ በ1910 ምናምን፣ በ19 መነሻዎች ዜሮ ቤቶች ምናምን ሁሉ ያውቀዋል ማለት ነው። 1910 ምናምን ያውቀዋል ማለት ነው መጽሐፉ በ1917 እንዲወጣ። እና ሁለት መጽሐፍ ነው የጻፈው። ሁለተኛው መጽሐፍ አብዱላ Teacher and Healer ይላል። ይህንን መጽሐፍ አፈላልጌ አግኝቼዋለሁ። በጣም የሚገራርሙ መጽሐፎች ናቸው። ደስ የሚል wisdom ያለባቸው መጽሐፎች ናቸው። More ሀሳቡ ከኔቪል ጎዳርድ ትምህርት ጋር፣ አብዱላ ለኔቪል ካስተማረው ትምህርት ጋር ይሄዳል ወይ ብዬ ነው ያየሁት። አንደኛው እንደውም አብዱ አላህ ይለያየዋል። አብዱላህ የሚለውን አብዱ አላህ teacher healer ነው የሚለዋል እና ከሆነ ከሁለት ሰዎች መሀል የሚደረግ conversation ነው። አንደኛው ጄትሮ የሚባል ይመስለኛል። ሄዶ ከአብዱላህ ጋር ይማራል፣ ይጠይቀዋል። በሁለቱ መሀል በሚደረገው conversation ነው እኛ የምንማረው። በጣም የሚያምር መጽሐፍ ነው። እሱንም መጽሐፍ ቴሌግራም ላይ አስቀምጥላችኋለሁ። ከኔቪል ጎዳርድ የአብዱላ ትምህርት ጋርም coherence እንደሆኑ እና ግንኙነት እንዳላቸው የሚያሳዩ በተለይ major major concept ኦቻቸው ላይ እንደዚህ አይነት ግንኙነት አሉት። ገና in detail እያነበብኩት ነው። More ስለ አብዱላም ስለ ኔቭልም ትምህርቶች ለየብቻ content አዘጋጅተን እዛ ላይ in detail እናወራለን። So ኔቪል successful ሆነ።
በጣም ስኬታማ ሆነ። በኋላ ላይ በጣም ሀብታም ሆነ። በዚህ መንገድ እየተከተለ እና ይህንን አብዱላ ያስተማረውን ትምህርት ማስተማር ጀመረ። በጣም ብዙ lecture ኦች አሉት ዩቲዩብ ላይ። እንደውም ጭራሽ ስሙን በ AI ተቀይሮ የተለያዩ የእሱ ትምህርቶች ይመስሉኛል፣ detail አላየኋቸውም፣ ግን በ AI ራሱ ድምፁን አስመስሎ ትምህርቶች አሉ። ግን በራሱ ድምፅ የተቀዱ የኦዲዮ ትምህርቶች አሉ። እነሱን ዩቲዩብ ላይ ማግኘት ትችላላችሁ። በጣም የሚፈልግ ሰው ካለ እና ካላገኘ link ሊጠይቀኝ ይችላል comment ላይ። አንድ ኔቪል አብዱላ ነገረኝ የሚለው መልእክት አለ። እንደዚህ ይላል፦ "You must start with self, find self, don't be ashamed ever of being who you are, discover it and start changing to that self" ይላል። ከራስህ ነው መጀመሪያ ያለብህ። መጀመሪያ ራስህን አግኝ። ከዛ don't be ashamed። ራስህን ካገኘው በኋላ፣ እኔ እንዲህ ነኝ ካልክ በኋላ፣ ብዙ ጊዜ እኔ እንዲህ ነኝ የምንለው ማንነታችን ከማህበረሰቡ ወጣ ሊል ይችላል። Controversial ሊሆን ይችላል። አዲስ ነገር ሊኖረው ይችላል። እና ያው ሰው individual ሲሆን ወደ ራሱ ሲሄድ ከተለመደው ተለምዷዊ ማህበረሰብ መንገዶች ወጣ ይልና ወደ ራሱ ሀሳብ ይሄዳል። እና ያ አንዳንዴ በተለይ እንደኛ በጣም close የሆነ ማህበረሰብ ውስጥ የራስን ሀሳብ የራስን እንትን ለማስኬድ እጅግ በጣም አስቸጋሪ ነው። ከማህበረሰቡ ዶግማ፣ ቀኖና፣ ባህል ወጣህ እንደዚህ ያልክ ይባላል። Normally በጣም እንትን ብሎ ማህበረሰቡን በሚያስጨንቅ መንገድ የራስን ፍላጎት እና እንትን ማስኬድ ትክክል ነው ብዬ አላምንም። ነገር ግን የራስንም መብትና ፍላጎት መገደብም ያን ያክል ትክክል አይደለም። ስለዚህ አንድ ሰው ምንጊዜም ሁለቱ መሀል balance ማግኘት መቻል አለበት ማለት ነው። ምክንያቱም በግሉ ለሚያደርጋቸው ነገሮች ማህበረሰቡ suffer ማድረግ የለበትም። እሱ ደግሞ ማግኘት መጠቀም በህይወቱ ማጣጣም ያለበትን ነገር በማህበረሰቡ ምክንያት ማጣት የለበትም እና እዚህ መሀል balance ማድረግ ያስፈልጋል ማለት ነው። እና ከራስ ነው መጀመር ያለብን የሚል ትምህርት ነው ያለው ኔቪል ጎዳርድም አብዱላ። እንደዚህ ይላል፦ "When we have perfect concept of anything, it is easy to reproduce it" ይላል። Perfect concept of something፣ ስለሆነ ነገር ግልጽ የሆነ ሀሳብ፣ ግልጽ የሆነ እይታ ካለን ያንን ነገር reproduce ለማድረግ እጅግ በጣም ቀላል ነው። በጣም እዚህ ጋር ማሰምርበት የምፈልገው reproduce የሚለው ነው። Perfect concept ነው የሚለው፣ ገና ጉዳዩ ላይደረግ ይችላል። አይምሯችን ውስጥ ግን በደንብ በግልጽ ከተቀመጠ መጀመሪያ አይምሯችን ውስጥ ተፈጥሯል ነው የሚለው idea ው። ከዛ በተግባር ስናደርገው reproduce ነው እያደረግን ያለ ነው፣ እየደገምነው እንዳለ ነው ሊሰማን የሚገባው ነው idea ው። ብዙ ጊዜ በተለይ ለመጀመሪያ ላይ ተግባር ነው ቀላል። ተግባር አንዴ አንድ ነገር ከፈጸመ ከዛ በኋላ እየቀለለ ይመጣል። ለምሳሌ አንድ ሰው ሳይክል አይችልም ነበር። አንዴ ሳይክል መንዳት ከጀመረ ከዛ ከቻለ ከዛ በኋላ ምንም የሚያስቸግረው ነገር የለም። መኪና መንዳትም የትኛውም አይነት skill እና ሀሳብ እንደዛው። Money make ማድረግ ከቻለ አንድ ሰው ወይም ደግሞ ራሱን satisfied, joyful, happy፣ በጣም በእርካታ የተሞላ ህይወት ውስጥ በጣም ደስተኛ፣ ደስ የሚል environment በዙሪያው መፍጠር ከቻለ አንድ ሰው ችግር ውስጥም ቢገባ መልሶ ወደዛ መመለስ አይከብደውም። ወይም ደግሞ ችግሩ ያንን ደስታውንና ያንን ምቾቱን እንዳይነካበት ማድረግ ይችላል። ምክንያቱም at the end of the day ብዙዎቻችን እነዛን ነገሮች እንፈልጋቸዋለን። የየትኛውም ግባችን እንትን ጥጎች እነዚህ የመሆን እድላቸው ሰፊ ስለሆነ ማለት ነው። እና concept ማለቱ ራሱ እጅግ በጣም አስገራሚ ያደርገዋል። እና ትምህርቱ law of assumption ምናምን እንትን የሚላለው ይሄ law of assumption ወይም ደግሞ ይደረጋል ይሆናል። ቅድም assume አድርገው እዚህ ጋር አይምሮ ላይ ሳለው፣ በምናብህ ላይ ሳለው፣ አይምሮ ላይ ሳይሆን ምናብህ ላይ ሳለው ይቀመጥ። በእርግጠኝነት መከሰቱን እመን። መሆኑን ነው የሚሳለው። At the present moment አሁን ነው የሚሆነው። ከመሆኑ በፊት አሁን እንደሆነ አድርገህ ማመን አለብህ ነው ሀሳቡ። ይሄንን አንድ ዊሊያም ብሌክ የሚባል በ romanticism line ላይ ያለ ገጣሚ ነው። እጅግ በጣም የሚገርም ገጣሚ ነው። ግጥሞቹን አነብ ነበረ በፊት፣ ግን in detail ደግሞ እንትና በጣም ይጠቅሳቸዋል። ኔቪል ጎዳርድ መጽሐፍ ላይ here and there ብዙ ቦታ አሉ እና ከ concept ጋር ስለሚመጡ በደንብ understand እንዳደርጋቸው አድርጎኛል። ዊሊያም ብሌክ እንዲህ ይላል፦ "What seems to be is to those whom it seems to be." የሚመስለው ለነዛ ለሚመስላቸው ሰዎች ነው ይላል። So አንድ ነገር በራሱ ማንነቱ ሳይሆን፣ ለምሳሌ የሆነ ነገር መጥፎ ነው እንላለን። መጥፎ የሚመስለው ለነዛ መጥፎ ነው ብለው ለሚያስቡት ሰዎች ነው፣ መጥፎ ለሚመስላቸው ሰዎች ነው። ጥሩ ደግሞ የሚመስለው ለነዛ ያንን ነገር ጥሩ ነው ብሎ ለሚያስቡት ሰዎች ነው። So anything ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። ግን ጥሩና መጥፎነቱ በሰውየው ነው የሚወሰነው። ምንድን ነው ያን ነገር ምንድን ነው ብሎ ነው የበየነው የወሰነው በሚለው እንሄዳለን። በሮሜ ወይም ወደ ሮሜ ሰዎች የሚለው የጳውሎስ መጽሐፍ ላይ ምዕራፍ 14 ቁጥር 14 ላይ "There is nothing unclean of itself, but to him that esteems anything to be unclean, to him it is unclean." በአማርኛ እኔ ባለኝ 81 አሃዱ መጽሐፍ ላይ እንደዚህ ይተረጎማል። በራሱ እርኩስ የሆነ ነገር እንደሌለ በጌታ ኢየሱስ ሆኜ አውቄያለሁም ተረድቻለሁ። ነገር ግን ምንም እርኩስ እንዲሆን ለሚቆጥር ለሱ እርኩስ ነው። So ያ ነገር እርኩስ ነው ብሎ ለሚያስበው ሰውዬ ለዛ እርኩስ ነው። ይሄ ነገር ቅዱስ ነው ብሎ ለሚያስበው ሰውዬ ለዛ ቅዱስ ነው እንጂ ምንም በራሱ እርኩስ የሆነ ነገር እንደሌለ ተረድቻለሁ ነው የሚለን ጳውሎስ እዚህ ጋር። በጣም የሚያምር፣ በአማርኛው ላይ በደንብ ያልመጣልኝ ኢሳያስ ላይ የሚገኝ "Give beauty to the ashes" የሚል አለ። ኔቭል በጣም ብዙ ጊዜ እንትን ያደርገዋል። Give beauty to the ashes። ለ ashes ማለት አመድ፣ በጣም poetic ነው። ለአመድ ውበት መስጠት፣ give beauty ማለት እርኩስ የሞተ አመድ ማለት እንግዲህ ነዶ ያለቀ ብናኝ እንደማለት ነው። ግን ለዛም beauty ስጥ፣ በጣም ርካሽ ለሚባሉት፣ ተራ የሚባሉትን ነገሮች፣ በህይወት ያሉ ነገሮችን ነው። እውነት ለመናገር ashes ማለት እንግዲህ እኛ ራሳችን ተቃጥለን ነደን ሊሆን ይችላል። እኛ ራሳችን መጥፎ ነው ብለን ተጎድተን ምናምን ሊሆን ይችላል። ግን ለነዛም give beauty to the ashes ነው የሚለን። እሺ፣ ማቴዎስ ወንጌል ላይ ደግሞ እንደዚህ የሚል ሀሳብ አለ። "Whomsoever hath, to him it shall be given." በአማርኛው ልበለው፣ ይሄኛው ሁላችን የምናውቀው ጥቅስ ስለሆነ ብዙዎቻችን፣ ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል ይላል። በጣም የሚገርመኝ ጥቅስ ነው ይሄ። ለዛሬ ለሀሳባችን መዝጊያም ልናደርገው እንችላለን። ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል ይላል። How amazing is this! በጣም ብዙ ጊዜ intrigue አድርጎኝ ነበር ይሄ ጥቅስ በፊት ራሱ። እንዴ፣ ላለው የሚጨመርለት ከሆነ ለሌለው ደግሞ ያው ያለው የሚወሰድበት ከሆነ ምንድን ነው ጥቅሙ? Fair መሆኑ የቱ ጋ ነው የሚል ጥያቄ ማንሳት እንችላለን። So ፈጣሪ ላለው ነው የሚያዳላው ማለት ነው የሚል ጥያቄ እናነሳለን። ግን ወደ law of assumption ነው የምንሄደው። በ law of assumption ምንድን ነው ያለው ማለት አለኝ ብሎ የሚያምን ማለት ነው። አንድ ሰው 1 ሚሊዮን ብር ኖሮት፣ 100,000 ብር ኖሮት፣ 10,000 ዶላር ኖሮት የለኝም ሊል ይችላል። ማንም ሰው ሲጠይቀው የለኝም፣ ራሱም ሲያስብ የለኝም ምን አላት ይችላል። አንድ ሰው ደግሞ የሆነ ያክልም ኖሮት፣ ትንሽ የምትባለዋም ኖራው ነገር ግን አለኝ የሚል፣ ያ ማለት አለኝ ማለት ያንን የሚፈልገውን ነገር እንደ መጥራት፣ የሚፈልገውን ነገር ወደ ራሱ እንደ መጎተት አድርገን የምናይለት ማለት ነው። እና ሰው አለኝ የሚለው ሰው አለው ማለት ነው። ካለው ምን ይደረግለታል? ይጨመርለታል። የለኝም የሚለው ሰው ደግሞ የለውም። ከሌለው ምን ይደረግበታል? ያው ይቀነስበታል፣ ይወሰድበታል። ያው ያለውም ይወሰድበታል ነው የሚለው። እጅግ በጣም የሚገርም idea ነው። እሺ፣ ስለዚህ አብዱላህ ለነዚህ አሁን ላይ ለመጡ ይሄ ስኬት በቃ ከነዚህ ላይ የተቆነጠሩ ለሚወጡ ትምህርቶች ለአብዛኞቹ መነሻ መሆን የቻለ ኢትዮጵያዊ ነው። ምናልባት ስሙን መጥራት ደስ ባይልም I think ዳንኤል ክብረት ስለ አብዱላ ቢያቅ ዘርዓ ያዕቆብና ወልደ ሕይወት የሚባሉት ኢትዮጵያውያን ፈላስፎች እነ ክላውድ ሰመርስ ምናምን ምን ለኢትዮጵያዊነታቸው በደንብ in detail፣ ክላውድ ሰመርስ የሆነ ያክል መጽሐፍ አለኝ፣ in detail ዝርዝር አድርገው ከነ ምክንያቱ የጻፉላቸውን ሰዎች፣ ምንድን ነው የእናት ጡት ነካሽ ነው የሚባለው እንደዚህ አይነት ሰው አይ ኢትዮጵያዊ አይደሉም ብሎ ደግሞ የራሱን ዝርዝር የሚያቀርብ ሰው ነው። ስለ አብዱላህ ቢያቅ በእርግጠኝነት ኢትዮጵያዊ አይደለም ብሎ መናገሩ አይቀርም። በመጨረሻ ሁለት መልእክቶች ይኖሩናል። የመጀመሪያው like፣ subscribe፣ share እያደረጋችሁ ለማለት ነው። ትኩረት ሰጥተን አሁን በሳምንት አንዳንድ ቪዲዮ እንደዚህ አይነት ነገሮች ለመስራት እንትን ብያለው። ምን ሀሳቡን አቅልሎ ማቅረቡ ነው ዋናው ትኩረት እያደረግኩበት ያለሁት። ሀሳብ ካላችሁ ማንኛውም ነገር or እንዲቀርብ የምትፈልጉት ነገር comment ላይ ያሳውቁኝ። ሁለተኛው በጣም ደስ የሚል ዜና ነው። ከመስከረም 1 የሚጀምር I think 2008፣ 2007፣ 2008 አካባቢ ጀምሬው የነበረ፣ በኋላ ላይ ተቋርጦ የቆየ የነበረ መጽሐፍ አሁን ከአንድ ጓደኛዬ ጋር በኦዲዮ እየቀዳን የሆነ ያክል part ሄዷል። ከዛ እየቀጠልን ነው እና I think ወደ ዘጠኝ አካባቢ part አልቋል። የመጀመሪያው ምዕራፍ አልቋል። ሁለተኛው ምዕራፍ ደግሞ እየጀመርን ነው እና እሱ በኦዲዮ ሃይማኖታዊ ፍልስፍና ነው። ስለዚህ ለሁላችሁም የሚሆን ሀሳብ አይደለም። ያ ማለት more ሃይማኖታዊ ነገር ላይ dogmatic የሆናችሁና ከምታውቁት ነገር ውጭ አንድ ነገር እንትን እንዲልባችሁ፣ ወደ ሌላ እንዲለጥጥባችሁ ሀሳባችሁን ለማትፈልጉ ሰዎች አይሆንም። ነገር ግን አዲስ ነገር ለማየት፣ explore ለማድረግ፣ የተለያዩ ትርጉሞችንና ትንታኔዎችን ለማየት ለምትፈልጉ ሰዎች የሚሆን እና ሀሳብ ነው። እንደምትወዱት ተስፋ አድርጋለሁ። በኋላ ሲደርስ ሀሳባችሁን detail እናወራለን። እሱን አዲስ ዜና አለኝ። ለዛሬ ጨርሰናል። አመሰግናለሁ።